መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንተ ዓለም ቢወራ፣ ጨለማው ተገፎ ቀብርህ ካላበራ፣ ምን ሊጠቅም ወሬ ዝናስ ምን ሊሰራ? መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ
በዳይ ነው ተበዳይ ነው የሚመስሉት። እሻለሁ እሻለሁ ፍትህ ስል ቆይቻለሁ። ተስፋ ሰጣችሁኝ እህቶቼ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልኝ። ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮውን share፣ like፣ subscribe እንደዚሁም ያላችሁን አስተያየት comment ላይ ጻፉልኝ። ሀባይቢ ዛሬ በጣም ነው ልቤ የተሰበረው። እውነቴን ነው የምላችሁ። አንዳንዴ እኔ ብዙ ሚዲያ እንትን አልልም እና ሰሞኑን እያየሁኝ የሚዲያ እየተከታተልኩ አልነበረም እና አጋጣሚ ዛሬ ገብቼ የሚገርም በጣም የሚያሳዝን ልብ የሚሰብር እንትን ነው ያገኘሁት እና እውነቴን ነው የምላችሁ። ይሄ ደግሞ ከስተዛሬው ከተሰሩት በእርግጥ ይሄ አዲስ አይደለም፣ እኛ ሀገር ላይ ቆየ መሰራት ከጀመረ፣ ግን ደግሞ በዚህ ደረጃ እየባሰበት ይመጣል የሚል ሀሳብ አልነበረኝም። በእርግጥ ያው ፍትህ አንዳንድ የሚሰጡ ፍትሆች የውጤት የዛን ውጤት እንትን ቁም ነገር ላይ የሚያደርሱት የሚሰጠው ፍትህ ነው እና ግን ይህንን ያህል መቆሸሽ ደረጃ ላይ ይደርሳል ተብሎ ያሰበ ያለ አይመስለኝም። እኔ ግን የዛሬው በጣም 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 በሚገርም ሁኔታ ልቤን ነው የሰበረው። በዚህ ደረጃ ጭካኔ ምን አይነት ስሜትስ፣ ምን አይነት ሕሊና፣ ምን አይነት ሰው እንደሆነ ሰው መሆኑ ራሱ የሚያስፈራ ከመሆኑም ወዳ በተለይ በአሁኑ ሰዓት እውነቴን ነው የምላችሁ ምን አይነት ህግ ምን አይነት መንግስት ላይ እንዳለን ራሱ አላቅም። የሚገርም ይህ ሰውዬ እዚህ ህግ ላይ እዚህ መንግስት የመንግስት እዚህ ከሰፈረበት ጊዜ ጀምሮ ስንት አይነት የህፃናት ወንጀሎች ተፈጠሩ። አንድ እንኳን አስተማሪ ፍትህ ሳይሰጥበት ሁላቸውም ሌቦች፣ ቆሻሻ እንዳሉ አንድ አይነት እንደውም ባለስልጣኖቹ ተመካክረው የሚያስደፍሩ እስከሚመስል ድረስ ሁሉም እየተድበቀበቀ እየቀረ ይኸው ጨርሰው አናታችን ላይ አውጥተዋቸው ቁጭ አሉ ማለት ነው። እንግዲህ ምን እሆናለሁ ምን አደርጋለሁ ነው። ሁሉም ደስ ያለውን የሚፈልገውን የስሜቱን ስሜቱ ያዘዘውን ብቻ እየፈጸመ እየሄደ ባለበት ሁኔታ ላይ የሚስኪኖች እንባ እየፈሰሰ የህፃናት ህይወት እየተቀጠፈ በስቃይ ለዛውም ያለ ወንጀላቸው ምንም የማያውቁ ህፃናትን እንደዚህ እየቀጠፉ እኛ በእንደዚህ ሁኔታ እኔ እንጃ ምን አይነት ህይወት እንደምንኖር ምን አይነት ምግብ እንደምንበላ እንዴት እንደምንኖር ራሱ ያስፈራል ነው የምላችሁ። ለመተንፈስ ራሱ ዋጋ የሚያስከፍል ጊዜ የመጣ ነው የሚመስል። እንደገና በዚህ ላይ ደግሞ ይች እናት ቢያንስ ፍትህ እንኳን ጠይቃ እንደ ልቧ በሀገሯ ላይ ፍትህ እንዳትጠይቅ እያስፈራሩ ባለ ጉልበት፣ ባለ ዘመን፣ ባለ ጊዜ እንግዲህ ዘመድ የሌለው አቅም የሌለው ከጎኑ የሚቆም የሌለው የማይኖርባት ሀገር ነች። ሰው እንደ ሀገሩ እንኳን ፍትህ ጠይቆ የሚኖርበት አይደለም ሀገራችን ማለት ነው። እውነት በጣም ነው ያሳዘነችኝ። በጣም ነው ያሳዘነችኝ እናትየዋም ልጅቷም። አፈር ልብላ። አንድ ፍሬ ልጅ ምኑን የማታውቀው ልጅ በዛ በስቃይ ምን አይነት ጭካኔን እንጃ። ይሄ ህሊና አለው ወይ ሰውየው? እውነትስ አሁን ቢለቀቅስ የእውነት እንደ ሰው ሆኖ ተንፍሶ ሊኖር ነው ወይ ነው እኔ ሀሳቡ። ወላሂ ነው የምላችሁ። እንደው እፊቷ ትመጣበትም ወይ አንድ ፍሬ ልጅ አፏን አሸዋ ሞልቶ እንዳትጮህ እንደ ኧረ ወይኔ ኧረ ይሰቀጥጣል። ማውራት ራሱ በጣም የሚከብድ ነው። ያማል ያማል፣ በቃ ያማል። እና እንደዚህ አገራችን በዚህ ሁኔታ መሆኗ እውነቴን ነው የምላችሁ፣ ወላሂ ቀልብ ይሰብራል። በጣም ነው የሚያስፈራራው። ነገ እያንዳንዱ ሰው ልጁ ላይ እንዲህ አይነት ሁኔታ እንደማይደርስበት ምንም እርግጠኛ አይደለም። ማንም ሰው፣ ማንም ሰው ማለት ነው። ማንም ሰው እና በጣም ከባድ ነው። በጣም ከባድ ነው። እንደ ዛሬው ቀልቤ ተሰብሮ አያውቅም ነው የምላችሁ። እንጃ በዚህ ደረጃ የሰው ልጅ ቆሽሾ እንደዚህ እዚህ ደረጃ ላይ ከደረስ እነዚህማ ባለስልጣን ስልጣን ላይ ያሉ ቆሻሾችማ እውነቴን ነው የምላችሁ፣ ይሄ ጋርቤጅ የተሰበሰበ ቆሻሻ ይጸዳባቸዋል ነው የምላችሁ። የባለ ህግ የህግ ባለሙያ ምናምን የሚባሉ ከነ መንግስቱ ጭምር ማለት ነው። ይሄ ዝባለው ይጸዳባቸዋል፣ ከነሱ ይጸዳል። የቆሸሹ ምን አይነት ህሊና ምን አይነት አይምሮ እንዳላቸው እራሱ አላውቅም። በዚህ ደረጃ እንዲህ ህፃን ልጅ አንድ ፍሬ ልጆች እንደዚህ ስንቶቹ ናቸው የተቀጠፉት? ዛሬ even እንትን ብቻ ሳይሆን ትናንት ከትናንት ወዲያ ብዙ ልጆች አይታችኋል። ስንት ልጆች ወንዶች ልጆች ሳይቀሩ ከኋላቸው እየተደፈሩ ስንት ጉድ ነው የተፈጠረው ነው የምላችሁ። ያ ሁሉ ጆሮ ዳባ ልበስ እየተባለ ይኸው እየተግበሰበሰ እየቀጠለ ነው። ምን አይነት ህሊና ነው ያለው ግን ይሄ ቆሻሻ? ልጅ ያለው አይደል እንዴ መንግስቱስ ራሱ? መንግስትስ ልጅ ያለው አይደል ወይ? ልጅ የለውም እንዴ? ዴኔ እነዚህ ባለስልጣን የሚባሉ ሰዎች ልጅ የላቸውም እንዴ? አላቸው አይደል እንዴ? እንደሌላው ሰው ምን አይነት ህሊና፣ የእናትነት ስሜት የላቸውም? የአባትነት ስሜት የላቸውም? ምን አይነት መቆሸሽ እንደሆነ አላውቅም። እውነቴን ነው የምላችሁ። በጣም ነው እንደው ወላሂ በጣም ነው የከፋኝ። አሁን በጣም ነው የተናደድኩት። እንደው ወይኔ እንደዚህ ተሰምቶኝ አያውቅም። በቃ ማለት ማውራት ራሱ ይሰቀጥጣል። በጣም ነው የምታሳዝነው። በዚህ ደረጃ ከመጠቃቷ፣ ልጇ ከመሞቷ፣ ያለ ሰው ተሰርታ ልጇ ከመሞቷ፣ ያንን ጉድ ከማየቷ፣ እንደገና ደግሞ በምድር ላይ ቆማ ፍትህን አለመሰጠቷ፣ ፍትህ እንዳታገኝ እንደ ውሻ እያሳደዷት ደግሞ ያለችን እናት ማየት ደግሞ የበለጠ በጣም ነው የሚያመው። እውነቴን ነው የምላችሁ። እንኳን ልጆች ያለን እንደ እናት ሆነን አይተነው አይደለም ልጅ የሌለው ገና እናት ያልሆነ ይሄ ነገር የማያመው ማንም አለ ብዬ አልጠረጠርም። ማንም ሰው ማለት ነው። ያማል፣ በጣም ቀልብ ነው የሚሰብረው። እንዴት አይነት ህሊና ያለው ሰው ጋር እየኖር እንደው አላውቅም። ፍትህ ሰጪው ዳኛ ፍርድ ቤት ተቀማጩ ራሱ ልጅ የለውም መሰለኝ፣ አላውቅም። እኔ እንጃ ምን ብሎ መናገር እኔ ምን ብላችሁ እኔ ምን ብዬ እንደምናገር ነው የጠፋብኝ ነው የምላችሁ። ምን ብሎ እንደሚናገር ሰው በዚህ ደረጃ እንደዚህ አላውቅም። ብቻ ወላሂ በጣም ከባድ ነው። በጣም።
ለቤት ጠባርጌ እኔ ጎንደር ተወልጄ ባድግም ሀገሬ ነው እና የት ሄዳችሁ የት ሄዳችሁብኝ? እናቶቼ ፍረዱኝ፣ እናቶቼ ፍረዱኝ። ከሱ ይልቅ የጠበቃው ስድብ፣ የዘመዶቹ ስድብ፣ እሱስ መቼም አንዴ ሰይጣን ተዋርሶታል። በጣም
እውነቴን ነው የምላችሁ ኢትዮጵያ ላይ ህግ ያስጠላል አለ ብሎ እኔ እንጃ ህግ የሚለው ስም ራሱ መጥፋት አለበት ብዬ ነው የማስበው። ቆሻሾች ለህሊናቸው ለገንዘብ የሸጡ ጠበቃ፣ አሁን ጠበቃ የህግ ሰው ነው። ህግ ማለት እንግዲህ ህግ ፍትህ ለሰዎች ፍትህን የሚያሰጥ እንጂ እንደዚህ የሰዎችን እንባ የሚያፈስ፣ ሰዎችን ከእንትን ውጭ አድርጎ ይህን ያህል እኔ እንጃ በደል የሚፈጽም ከሆነ ባይማርስ፣ የህግ ባለሙያ ባይባልስ፣ ባይባል ነው የሚሻለው። እንደው ቢሞት ይሻለዋል። እኔ እንጃ ብቻ አላውቅም። እንደ ዛሬው ልቤ ተሰብሮ አያውቅም። በጣም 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 ነው የሚያሳዝነው። አላህ ብቻ ለዚች ለሴት ለዚች ለሚስኪን ፍትህ ያምጣላት ነው ምለው።
ልጇን መመለስ አትችልም። ቢያንስ ግን ለልጇ የሞተች ልጇ ፍትህ አግኝታ ትክክለኛው ፍርድ ተሰጥቶ የሚታይበት ጊዜ እንዲሆን እመኛለሁኝ። ሁላችንም ፍትህ ማለት ሁላችንም መጮህ አለብን። ያው የኛ ጩኸታችን አይሰማም። በሚያሳዝን ሁኔታ የሀበሻም ጩኸት አንድ ሰሞን ነው። ከዛ በኋላ ዝም ይባላል። ከዛ ነገሮች ይደባበሱና እንደገና ሌላ አዲስ ታሪክ ሲመጣ ደግሞ እንደገና ወይ ወይ እንላለን። ይሄ ነው የኛ እንትናችን። ስለዚህ ብቻ ለዚች ለሴትዮ አላህ ፍትሁን ያምጣላት ነው የምለው። አላህ ልጆቻችንን ይጠብቅልን። ከእንዲህ አይነት ርኩሶች አላህ ይጠብቅልን። ሁሉም የኢትዮጵያ ሕዝብ በሙሉ ይህንን ጉዳይ የአንድና የመጨረሻ እንዲሆን ሁሉም በያለበት ፍትህ መጠየቅ አለበት። ሰላማዊ ሰልፍ መውጣት አለባቸው እናቶች የተባሉ ብዬ ነው የማስበው። እና አላህ ብቻ ፍትህ ያምጣልን። ፍትህዋን ታገኘች ሴትዮ። የዚች ሴት እንባ ፍትህ እንዳገኝ እፈልጋለሁ። አንድ ፍሬ ልጇን አታ መልሳ ደግሞ በዚህ ሁኔታ ተጨቆና የምትኖርበት እንትን ወላሂ በጣም ነው ቅስም የሚሰብረው። አላህ ብቻ ፍትሁን ያምጣላት ነው የምለው። አላህ ከጅቦች አርቃት ነው የምለው። እነዚህን ጅቦች ሁሉ አላህ ያንሳቸው። ዘመዶቹ ራሱ ምን አይነት ህሊና ቢኖራቸው ነው እርኩሶች፣ እርኩስ እርኩስ በቁማቸው የሞቱ ቆሻሻ። እኔ እንጃ ብቻ በዚች ሚስኪን ሴትዮ ዙሪያ የመጡ ሁሉ ከመንግስት ጀምሮ ሁሉም ቆሻሾች ናቸው። ምን አይነት ህሊና እንዳላቸው እንዴት እንደሆነ ምንም ሊገባኝ አልቻለም። እንዴት እየበሉ እንዴት እየጠጡ እንደሚተኙ አላውቅም። ምን አይነት እንቅልፍ ወስዷቸው እንደሚያድር እኔ እንጃ። ምን አይነት እርኩሶች እንደሆኑ ብቻ አላውቅም። ብቻ ፍትህ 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 ነው የምለው። የዚህ ሴትዮ ፍትህ፣ ይቺ ሴትዮ ፍትህ አላህ ያስገኝላት። ሁላችሁም በያላችሁበት በምትችሉት አቅም ጮሁ። ይሄ ወላሂ ነው የምላችሁ የሚያስፈራ ወደፊት በጣም የሚያስጨንቅ ጉድ ነው የወረደብን ማለት ነው። አላህ ያንሳልን። እንዲህ አይነት ቆሻሾችንም ገና ሲያስቡት አላህ ሰውነታቸውን paralyzed ያርጋቸው፣ እንደው ሽባ አርጎ አላህ ያስቀምጥልን በያሉበት። እንግዲህ ሀባይቢ ዛሬ ቀልብ የተሰበረበትን ቤተሰብ ሁላችንም የተሰበርንበትን ነገር ማለት ይቻላል ሁላችንም ተሰብረናል። ሰው ሆኖ ይህን ሰምቶ ያላዘነ የለም። አላህ ለሁሉም ፍትህ ያምጣልን። አላህ ሰላም ያደርግልን። ከእንዲህ አይነት ቆሻሾች አላህ ይጠብቅልን ቤተሰቦቻችንን። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። ሁላችሁም በያላችሁበት ዱዓም ጸሎቱም አድርጉላት ፍትህ እንዲታገኝ ለዚች ለምስኪን መረጋጋቱንም እንዲሰጣት። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ፣ ከክፉ ነገር ይጠብቃችሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።